ወዳጃችን፣ ባሳለፍነው ቅዳሜ አመሻሽ ላይ ነበር የአፍንጫችን ትልቀቱ የዝሆን ኩምቢን ያስንቃል፣ ዛሬ ላይ ሆኖ ከነገ በስቲያ ለእራት የሚሰራን ወጥ ያሸታል ያሉ በርካታ ሰዎች ይዋጣልንና አፍንጫችንን ተለካክተን ማን የዓለማችንን ትልቁን አፍንጫ ፊቱ ላይ ሰክቶ እንደሚኖር ይለይ ብለው የዓለም የአፍንጫ ሻምፒዮና ውድድርን ለማካሄድ ሀገረ ጀርመን ላይ የተሰባሰቡት። በላንገንብረክ የአፍንጫ ክለብ እየተዘጋጀ በ5 ዓመት አንዴ የሚካሄደው የዓለም የአፍንጫ ሻምፒዮና የተጀመረው እንደ ፈረንጆቹ አቆጣጠር በ1961 ዓ.ም. ነበር። ጀማሪዎቹ ደግሞ ጌሾ አብቃይ ገበሬዎች ነበሩ። በአፈ ታሪክ እንደሚነገረው በወቅቱ የጌሾ ዋጋ ጥንቡን ጥሎ በመርከሱ ገበሬዎቹ በሐዘን ፊታቸውን ጥለውት አንድ ጠረጴዛ ዙሪያ ተሰባስበው ይቀመጡ እንደነበርና በዚህ ሳቢያም አፍንጫቸው ከሌሎች በተለየ መልኩ ተልቆ ሊለዩ ችለው እንደነበር ይወሳል። ታዲያ ይህን አጋጣሚ ተከትሎ ገበሬዎቹ አፍንጫቸውን መለካካት እንደጀመሩና እንዲህ እንዲያ ያለ ነገሩ የዓለም የአፍንጫ ሻምፒዮና ጅማሮ ሊሆን እንደቻለም ነው ከውድድሩ መስራቾች የአንዱ ልጅ የሆነው ሴፕ ሪቻርት የሚናገረው። ራሱ ብቻውን ፊት መሆን የሚችል ትልቅ አፍንጫ ነው ያለኝ የሚል ሁሉ ሊሳተፍበት የሚችለው የዓለም የአፍንጫ ሻምፒዮና ልወዳደር ብሎ የሚመጣ ሰው አፍንጫው ለውድድር ብቁ ነው ብቁ አይደለም የሚለውን ለመለየት በቅድሚያ ዳኞች ፊት ቀርቦ ዳጎስ ያለ አፍንጫው በእርግጥም ለውድድር መቅረብ ይችላል የሚል ይሁንታን ከዳኞቹ ሊያገኝ ግድ ይለዋል። እናም አንድ አፍንጫ ለውድድር ብቁ ነው እንዲባል ለወንዶች 4 ሳንቲሜትር ስፋት ወይም 6 ሳንቲሜትር ርዝመት ሊኖረው ግድ የሚለው ሲሆን ለሴቶች ደግሞ 5 ሳንቲሜትር የሚረዝም አፍንጫን ቀስሮ መገኘት የግድ ይላቸዋል። ይህን ካሟሉ በፍጻሜው ውድድር ላይ ተካፋይ ይሆናሉ ማለት ነው። የውድድሩ አሸናፊ ተብሎ የሚለየው ግለሰብ ታዲያ ስፋትና ርዝመትን አጣምሮ የያዘ ግዙፍ የሆነ አፍንጫን የያዘ ሆኖ ሲገኝ ነው። ማለትም አለ አይደል ለ10 ሰው የሚበቃ አየር ብቻውን እያግበሰበሰ የሚተነፍስ አፍንጫን ፊቱ ላይ የተከመረለት ሰው ማለት ነው። ምናልባትም ከዚህ ግለሰብ ጎን ቢቆሙ አየሩን እንዳለ እሱ እየተነፈሰው እርስዎ በትንፋሽ እጦት ራስዎትን እንዲስቱ የማድረግ አቅም ያለው አይነት አፍንጫ ነው አሸናፊ የሚያደርገው ማለት ነው። በርካቶች ከመላው አውሮፓ ወደል ወደል አፍንጫቸውን ሸክፈው ወደ ውድድሩ ቦታ በማቅናት የሚሳተፉበት የዓለም የአፍንጫ ሻምፒዮና ዘንድሮም በሀገረ ጀርመኗ የባቫሪያ ግዛት ውስጥ መገኛዋን ባደረገችው ላንገንብረክ ተሰናድቶ ማአት ማአት አፍንጫ ፊታቸው ላይ የከመሩ ተሳታፊዎችን አስተናግዷል። ተወዳዳሪዎች አፍንጫቸውን ከማስለካታቸው በፊት አፍንጫዬን ያሳድግልኛል የሚሉትን ማንኛውንም አይነት ዘዴ መጠቀም የሚችሉበትን የዓለም የአፍንጫ ሻምፒዮና ዘንድሮ ከሀገረ ኔዘርላንድ የመጣው ሃንስ ሮስት በአሸናፊነት አጠናቆ ከዛሬ 5 ዓመት በፊት አሸንፎ የያዘውን የባለ ወደል አፍንጫምነት ክብር አላስነጥቅም ብሏል። በሴቶች ዘርፍ ውድድሩን ያሸነፈችው ሱዛን ክሎይበር ደግሞ አፍንጫቸው ትላልቅ የሆኑ ሰዎች ተወዳጅና ደስተኞች ናቸው ስትል አስተያየቷን ሰጥታለች። ውድድሩን የሚያዘጋጀው የአፍንጫ ክለብ የውድድሩ ዋናው ዓላማ አብሮነትና ጥሩ ጨዋታን ማበረታታት እንደሆነ በድረገጹ ላይ አስፍሯል። ወዳጃችን፣ ችግር በቅቤ ያስበላል እንዲሉ የጌሾ ገበያ ቀዝቅዞባቸው በሐዘን ፊታቸው የረዘመባቸው ገበሬዎች እንደ ዘበት የጀመሩት ነገር ዛሬ ላይ ዓለም አቀፍ ዝናን የሚያስጨብጥ ውድድር ፈጥሮ በርካቶችን ከመላው አውሮፓ ያሰባስብ ይዟል። ታዲያ እንዴት ነው እነ ሰልካኬን መርጠን እዚህ ውድድር ላይ ብንሳተፍ እንደ ሩጫው ስኬት ሁሉ ዓለምን የሚያስከነዳ አፍንጫ እናጣለን እንዴ? በቀጣይ ውድድር ለመሳተፍ አፍንጫን የመለካቱን ነገር አሁን ይጀምሩት እንግዲህ።